بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። የሰለፎች ንግግር በረመዳን የተሰኘው ፕሮግራማችን ዛሬም ቀጥሏል ኢንሻአላህ። ቃለ ሊብሽሪን፣ ብሽር የሚባል ብሽር ብን አልሓፊ የሚባል ሰለፍ ነበረ። ለሱ ሰዎች መጡና አሉት። ምን አሉት? أن قوما يتعبدون ويجتهدون في رمضان فقط، في رمضان فقط። አላህን የሚያመልኩ ዒባዳ የሚያደርጉ ጂሃድ የሚያደርጉ በረመዳን ብቻ አሉ አሉት። ከዛ በኋላ እሱ ምን አላቸው? ፈቃለ ቢእሰ ልቀውም፣ ምንኛ ክፉ ህዝቦች ናቸው፣ ምንኛ የከፉ ናቸው አለ። ላ ያዕሪፉነ ሊላሂ ሐቀሁ ኢላ ፊ ረመዳን፣ የአላህን ስብሓነሁ ወተዓላ ሐቅ በረመዳን ብቻ ነው የሚያውቁት። ከዛ ውጭ የአላህን ሐቅ አያውቁም። አላህ ከረመዳን ውጭ ሐቅ የለውም። ምን አይነት ክፉ ህዝቦች ናቸው አለ። ሳሊሕ የሚባለው ሰው አላህን ስብሓነሁ ወተዓላ በረመዳን ወር ብቻ ሳይሆን አመቱን ሙሉ አላህን የሚገዛ አላህን የሚያመልክ ሰው ነው አለ። እንደሚታወቀው ብዙዎቻችን ረመዳን ሲገባ ብቻ ነው የሚመስለው ለዒባዳ ያለን ነሻጣም ሆነ ዝግጅት። ከረመዳን በኋላ ኢላ አን የእትየ ረመዳን በጣም ሙተሳሂል ሆነን ተዘናግተን ነው የምንገኘው። ስለዚህ አመቱ ሙሉ የአላህ ነው። ረመዳን ብቻ አይደለም የአላህ ስብሓነሁ ወተዓላ። ረመዳን ራሱን የቻለ ፈድል ቢኖረውም ከሌላው ወሮች የተሻለ ትሩፋት ቢኖረውም ግን አላህን ስብሓነሁ ወተዓላ መገዛት ያለብን አመቱን ሙሉ ነው ማለት ነው። ሌላ የሰለፎች ንግግር ደግሞ ስንመለከት ከሆኑ ሰለፎች ዘንድ የሆነችን አገልጋይ ወይም በዘመኑ የነበረ ባሪያ ይሸጣሉ። ከዛ በኋላ ያቺ ባሪያ የገዟት ባለቤቶቿ ጋር እነሱ ጋር ሂዳ ረመዳን ሲደርስ ምን ተመለከተች? ፈለማ ቀሩበ ረመዳን ረአትሁም የተአሃቡነ ለሁ ወየስተዒዱነ ቢልአጥዒመቲ ወገይሪሃ። ረመዳን ልክ ሊመጣ ሲል በምግብ በሚጠጣው በእንደዛ ነገር ለረመዳን ሲዘጋጁ ተመለከተቻቸው። ከረመዳን በፊት ስታስተውላቸው normal عادي ህይወት ነበራቸው። ረመዳን ሲቀርብ ረመዳን ሊገባ ሲል ግን በምግብ በሚበላው በሚጠጣው በጣም ኃይለኛ ዝግጅት ሲያደርጉ ተመለከተቻቸው። ፈሰአለትሁም ጠየቀቻቸውና እነሱም መለሱላት። ምንድነው ይሄ አለቻቸው። ምንድነው ዝግጅት ስትላቸው ቃሉ ነተሀየኡ ሊስያሚ ረመዳን፣ አዎ ይሄ እኮ ለረመዳን ወር ዝግጅት ነው አሏት። ፈቃለት እሷም እዚህ ላይ የሚገርም ንግግር ተናገረቻቸው። ወአንቱም ላ ተሱሙነ ኢላ ረመዳን፣ ረመዳን እንጂ አትጾሙም ማለት ነው አለቻቸው። ለረመዳን እየተዘጋጀን ነው ሲሏት በምግቡ በመጠጡ የተዘጋጁ ስታገኛቸው ስታጅቃቸው እየተዘጋጀን ነው ሲሉ ረመዳን እንጂ አትጾሙም እንዴ አለቻቸው። ለቀድ ኩንቱ ዐንደ ቀውሚን፣ ህዝቦች ጋር ነበርኩኝ እኔ አለቻቸው። ሁሉም ጊዜያቸው እንደ ረመዳን የሆነ የረመዳንን 30 ቀን ብቻ አይደለም የጾሙት፣ ሰኞና ሐሙስ ይጾማሉ። የሱና ጾሞችን በሙሉ የሚጾሙ ሁሉ ዘመናቸው ረመዳን የሆኑ ሰዎች ጋር ነበርኩኝ እኔ። ፈሩዱኒ ዐለይሂም፣ ወደ እነርሱ በእነሱ ላይ መልሱኝ፣ እዚህ እናንተ ጋር መሆን አልፈልግም አለቻቸው። ስለዚህ ቅድም የተናገርነው የሰለፍ ንግግር ጋር ይያያዛል። ይሄ ሁሉም አመት፣ ሁሉም ወር፣ ሁሉም ቀን የአላህ ስብሓነሁ ወተዓላ ብቻ ነው። ዒባዳችንን በረመዳን በተለየ መልኩ መጠናከር ቢኖርብንም ቅሉ ግን ረመዳን ብቻ አይደለም ዒባዳ ያለው፣ ከረመዳንም ውጭ ባሉ ጊዜያት በደንብ አድርገው ለዒባዳቸው ትኩረት ይሰጡ ነበር ሰለፎቻችን። እኛም ከረመዳን ውጭ ለዒባዳ፣ ለዚክር፣ ለቲላዋ ትኩረት ልንሰጥ ይገባል ለማለት ነው። ኢንሻአላህ ለዛሬውም የሚኖረን ቆይታ ይህንን ይመስላል። በቀጣዩ ክፍል እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።